ሰላም፣ ዛሬ ማቀርብላችሁ Nobody የተባለውን ምርጥ ልብ አንጠልጣይ action ፊልም ሲሆን ስራችን ከተመቻችሁ like ብሎም subscribe በማድረግ የፊልም ማህበራችን ይቀላቀሉ። እስከ መጨረሻው አብራችሁን ቆዩ። በመጀመሪያው ትዕይንት እጁ በካቴና የታሰረና ክፉኛ የተደበደበ የሚመስል ሰው በተረጋጋ መንፈስ የቱና ቆርቆሮ ሲከፍት እንመለከታለን። እሱ ከተቀመጠበት ፊት ለፊት ሁለት መርማሪዎች በግርምት ዝም ብለው እየተመለከቱት ይገኛል። እዚህ ሁኔታ ላይ እንዴት ገባ? ከተወሰኑ ወራት በፊት ይህ ሰው ከቤተሰቡ ጋር ሰላማዊ ሕይወት እየኖረ ነበር። ቤካ የተባለች ሚስት አለችው። በስራው የተሳካላት የቢዝነስ ሰው ስትሆን እሱ ግን አንድ ፋብሪካ ውስጥ ተቀጥሮ ነበር የሚሰራው። ሃች ይባላል። በሚሰራው ስራ በጣም ተሰላችቷል። በየቀኑ ተመሳሳይ ውሎ በመዋሉ በድብርት መጠቃት ጀምሯል። ብሌክ የተባለው ወንድ ልጁ ለሃች ምንም አይነት ክብር ያለው አይመስልም። ቀና ብሎ እንኳን አያዩ። በተጨማሪም ሃች ከሚስቱ ጋር የነበረው ፍቅር በጣም ደብዝዟል። ሲተኙ እንኳን ትራስ መሃላቸው አድርገው ነበር የሚተኙት። በዚህ ሁኔታ ላይ እያለ አንድ ቀን ሃች የጎረቤት ውሻው ሲጮህ በመስማቱ የቤቱን ደህንነት ለማረጋገጥ በዛ ሌሊት ተነስቶ ወደ ውጭ ወጣ። ሆኖም በሩ ጋር እንኳን ሳይደርስ ዘራፊዎች ድምፃቸውን አጥፍተው ወደ ውስጥ ሲገቡ ተመለከተ። ቀስ ብሎ ፖሊስ ለመጥራት ስልኩን ቢያነሳም ከዘራፊዎቹ አንዷ ደርሳበት ስልኩን አዘጋችው። ያለውን ገንዘብ ሁሉ እንዲሰጣት አዘዘችው። እሱም እንዳላቸው ያለውን ብር እንዳለ አስረከባት። በዚህ ሰዓት እጇ ላይ የነበረውን ንቅሳት ተመለከተ። የቀሩት ዘራፊዎች ደግሞ የጋብቻ ቀለበቱን እንዲያወልቅ አዘዙት። በዚህ እያቅማማ የሃች ልጅ ብሌክ ከየት መጣ ሳይባል ዘሎ አንዳቸው ላይ ወጣባቸው። ሌላኛዋ ደግሞ ለመተኮስ ስትዘጋጅ ሃች ሲመለከት በብረት አናቷን ሊላት ወደ እሷ ቢቀርብም ራሱን አረጋግቶ ልጁን እንዲለቀው አዘዘው።
I said let him go.
Just take what you want to go.
ዘራፊዎቹም ብሌክን በቦክስ መተውት ቤቱን ለቀው ወጡ። በዚህ የተነሳ ብሌክ አባቱን በይበልጥ ንቆታል። ፖሊሶች ቦታው ላይ ደርሰው መረጃ እየሰበሰቡ ባለበት ሰዓት ሃቺ ሁሉ ሲፈጠር ዝም ብሎ በማየቱ ራሱን እየወቀሰ ይገኛል። ሚስትና ልጆቹም አፍረውበታል። የዛን ቀን ሃች ምሽቱን ሶፋው ላይ አሳለፈ። ከቤተሰቡ ሴት ልጁ ብቻ ነበረች እንደ ቤቱ አባወራ የምታየው። አጠገቡ መጥታ ከተኛች በኋላ ድመት ማሳደግ እንደምትፈልግ ገልጻለት ተኛች። በሚቀጥለው ቀን ጠዋት ብሌክ ሃችን ስለ ወታደሮች የተሰጠውን assignment እንዲያሰራው ጠየቀው። ሆኖም ሃች በውትድርና ጊዜ የሂሳብ ሹም እንደነበርና ስለ ስልጠናው ምንም እንደማያውቅ መለሰለት። ሚስቱ ተቀብላ ጎረቤታቸው ወታደር ሆኖ ያገለገለ ስለነበር እሱን እንዲጠይቀው መከረችው። ቁርሳቸውን በልተውም እንደጨረሱ ሃች ብሌክን ይዞት ወደ ጎረቤቱ አመራ። ጎረቤቱ ገና እንዳገኛቸው እሱ ቤት ዘራፊዎች ገብተው ቢሆን እንዴት አድርጎ ልክ እንደሚያስገባቸው ለብሌክ ነገረው። ቀጥሎም አዲስ ስለገዛው ውድ መኪና እየነገረ ጉራውን ሲነዛ ቆየ። ሃች በዚህ ሁሉ ምሬቱ እየጨመረ ትዕግስቱን እየጨረሰ መጥቷል። ወደሚሰራበት ፋብሪካ ሲደርስ ደግሞ የሚስቱ ወንድም ቻርሊ ዘራፊዎቹ ምንም ባለማድረጉ ገሰጸው። ከኪሱ ሽጉጥ አውጥቶ ከሰጠው በኋላ ለሌላ ጊዜ እህቱን በተሻለ ሁኔታ እንዲጠብቃት አሳሰበው። ሃች ሽጉጡን ወዲያው ደበቀው። ከዛም የፋብሪካ ባለቤቱን አገኘው። ፋብሪካው እንዲሸጥለት በተደጋጋሚ ጠይቆት ነበር። እሱም ለረጅም ዓመታት ስለለፋበት በጣም ከፍተኛ ገንዘብ ካልሰጠው እንደማይሸጠው አስረዳው። ከአለቃው ጋር ከተለያዩ በኋላ ሃች ብቻውን መሆኑን አረጋግጦ የሬዲዮን ክፍል ውስጥ በመግባት ለወንድሙ ደወለለት። ወንድሙ ሃሪ ይባላል። መንግስት እንደሞተ ነው የሚያውቀው። በጣም አደገኛ የሆነ ምስጢራዊ ሰላይ ስለነበር እንደሞተ ማሳመን ነበረበት። ሃች ዘራፊዎቹ ላይ ምንም ጥቃት ያልፈጸመው ልጆች ስለሆኑና በጣም እንደተቸገሩ ስለሚያስታውቅባቸው እንደሆነ አስረዳው። በተጨማሪም ሽጉጣቸው ውስጥ ምንም አይነት ጥይት አለመኖሩን ሲረዳ አሳዝነውት እንደተዋቸው ገለጸለት። ሃሪም ያደረገው ልክ እንደሆነ መልሶለት ተለያዩ። ከስራ መልስ ሃች ወደ አባቱ ሄደ። አባቱ ገና እንዳገኘው የበፊት ማንነቱን እንዳልረሳ ጠየቀው። ሃች ለዚህ ጥያቄ መልስ አልሰጠውም። ምሽት ላይ ወደ ቤቱ ሲመለስ ሁሉም እንደ በፊቱ ነበር። በዚህ ሰዓት ሴት ልጅ ወደ እሱ ቀርባ ገና ለሚገዛላት ድመት ቀድማ የሰራችላትን bracelet ካስቀመጠችበት እንዳጣችው ገለጸችለት። ዘራፊዎቹ ከብሩ ጋር አብረው እንደወሰዱት ወዲያው ተገነዘበ። በዚህ ሰዓት ያፈነው እልሁ በሙሉ ሊፈነዳ ይመስል ነበር። መጀመሪያ ወደ አባቱ ቤት ነበር ተመልሶ ሄደው። እንደ ገባ የአባቱን የበፊት የኤፍቢአይ መታወቂያና ሽጉጥ ካስቀመጠበት ካወጣ በኋላ ቀጥ ብሎ አካባቢው ወደሚገኘው የንቅሳት ሱቅ አመራ። መታወቂያውን አሳየው። ጥግ ላይ የተቀመጠው ሽማግሌ 20 ዓመት ያለፈበት መታወቂያ ነው ብሎ ተሳለቀበት። በዚህ ሰዓት ጋርዶቹ ከበቡት። እሱም ችግር እንደማይፈልግና የመጣው ሰው ፈልጎ መሆኑን በማስረዳት ብዛት ያለው ገንዘብ አወጣ። እጁን ባወጣበት ቅጽበት ጥግ ላይ ተቀምጦ የነበረው ሽማግሌ እጁ ላይ ያለውን ንቅሳቱን በመመልከቱ በፍርሃት መንተባተብ ጀመረ።
ወዲያውኑ ቀጥ ብሎ በመቆም ለአገልግሎት ህዝቡ ያመሰግንሃል ብሎት አንገቱን ደፍቶ ወጣ።
Thank you for your service. You too, old timer.
ሱቅ ውስጥ የነበሩት ሁሉ በሽማግሌ ሁኔታ ደንግጠዋል። እንዲህ ሲሆን አይተውት ስለማያውቁ ሀች የሚፈልገውን ለመተባበር ፈቃደኛ በመሆን የንቅሳቱን ባለቤት የምትኖርበትን ቤት ጠቆሙት። እሱም ወደ ተሰጠው አድራሻ በመሄድ ወደ ዘራፊዎቹ ቤት ገብቶ ሽጉጡን በመደገን ሰዓቱንና የልጁን bracelet አስመለሰ።
Give me the goddamn kitty cat bracelet!
ሀች ገንፍሎ የወጣው ንዴቱ እንዲህ በቀላሉ ሊበርድ አልቻለም። ግድግዳውን እስኪበቃው ከቀጠቀጠ በኋላ አውቶቡስ ተሳፍሮ ወደ ቤቱ መንገድ ጀመረ። ሆኖም ብዙም ሳይርቅ አንድ መኪና አጠገባቸው ቆሞ ከውስጡ አምስት ዱርዬዎች ወጡ። አውቶቡሱን እየዞሩ መበጥበጣቸው ሳያንስ አንዲትን ልጅ መርጠው መተነኳኮስ ጀመሩ። አውቶቡስ ውስጥ የቀራቸው ሰው አልነበረም። ሁሉንም እየተተናኮሉ ሀች ከርቀት ቁጭ ብሎ ዝም ብሎ ያያቸዋል። ልጅቷን ከበው ሲያሰቃዩት ሀች ተነስቶ መጀመሪያ ሹፌሯን ከባስ ውስጥ አስወጥቶ በሩን ከውስጥ ዘጋው። ቀጥሎም ፊት ለፊታቸው ከሽጉጥ ውስጥ ጥይቱን ካራገፈ በኋላ ለፍልሚያ ጋበዛቸው። እነሱም ተሳልቀውበት ሊያጠቁት ተንደረደሩ። ሀች ጸቡ በቆየ ቁጥር ደም ፍላቱም አብሮ እየጨመረ ሄዷል።
Man, are you?
Run!
በአሰቃቂ ሁኔታ ቢጎዳቸውም እነሱም ጎድተውታል። ነገር ግን ማፈግፈግ ብሎ ነገር የለም። ንዴቱ እስኪወጣለት ከፈነጨባቸው በኋላ ወደ ውጭ ወጥቶ ሹፌሯን ይቅርታ በመጠየቅ ወደ ቤቱ ተመለሰ። በቤት ውስጥ ሚስቱ ቁጭ ብላ እየጠበቀችው ነበር። የት እንደነበር ስትጠይቀው የተወውን ማንነቱን እንደመለሰው ነገራት። እሷም ቁስሉን እያሸገች ፍቅራቸው እንደቀዘቀዘና የበፊቱን ፍቅራቸውን ረስተው ከሆነ ጠየቃት። የዛን ቀን ምሽት ቤካ መሃላቸው ያለውን ትራስ አነሳችው። በሌላ ትዕይንት አንድ መኪና የትራፊክ ሕጎችን ሁሉ እየጣሰ በማይሆን አቋቋም መንገድ ዳር ሲቆም እንመለከታለን። ከውስጡ ኢሊያን የተባለ የአደገኛ አሸባሪ ቡድን ዋና አለቃ ወደ አንድ ክለብ ውስጥ ገባ። ክለብ ውስጥ እንደፈለገ ነው የሚሆነው። ሲፈልግ መድረክ ላይ ወጥቶ ይጨፍራል። ከመድረኩ እንደወረደ የክለቡን ማናጀሮች ጋር ሄዶ በሚያቀርብላቸው ጋርዶች ደስተኛ መሆናቸውን ጠየቃቸው። እነሱም በሚገባ ብለው መለሱ። ከመሃላቸው አንዱ ግን security የሚያቀርብላቸው ሰው መድረክ ላይ ሲደንስ ደንበኞች ማየታቸው ክለቡን ያስደፍራል የሚል ሀሳብ በማንሳቱ ኢሊያን የያዘውን ብርጭቆ ሰብሮ በአሰቃቂ ሁኔታ ፊታቸው ገደለው። ከዛም አይናቸውን እያየ አሁን ደግሞ መልሼ ክለቡን አስከበርኩት ብሎ አላገጠባቸው። በዚህ ሰዓት ኢሊያን ወንድሙ ተደብድቦ ሆስፒታል መተኛቱ ስለተነገረው ወዲያውኑ ደረሰ። የወንድሙ አይምሮ ትልቅ ጉዳት እንደደረሰበት ተገነዘበ። ማን እንዲህ እንዳደረጋቸው ለማወቅ ማውራት የሚችለውን ጓደኛውን ክፍል በመሄድ እንዲነግረው አስጨነቀው።
Who did this to my brother?
እሱም ሀች ከኪሱ የወደቀበትን የ business card ሰጠው። በሚቀጥለው ቀን ሀች ቀለል ብሎት ነበር ከእንቅልፉ የተነሳው። ድብርቱ ሁሉ ከፊቱ ላይ ለቋል። ብሌክ ዘራፊዎቹን በወኔ በመፋለሙ እንደኮራበት ገለጸለት። በዚህ ሰዓት ሀች ከወንድሙ ስልክ ተደወለለት። ትላንት ምሽት ላይ ከደበደባቸው ዱርዬዎች አንዱ የአደገኛው አሸባሪ ኢሊያን ወንድም ስለሆነ ወዲያው ጺም ቆራጭ ወደሚባለው ሰላይ በመሄድ የሚያስፈልገውን ሁሉ መረጃ እንደሚሰጠው መከረው። ሀችም ስልኩን እንደዘጋ ወደ ቀጠሮ ቦታ ሄዶ ጺም ቆራጩን አገኘው። እሱም ስለ ኢሊያን ዓለም አቀፍ ግዙፍ የሽብር ኃይሉን ማስረዳት ጀመረ። ሀች ግን በዚህ ሁሉ ምንም የተደናገጠ አይመስልም። የሚመጣውን በሙሉ ለመቀበል ተዘጋጅቷል። በሌላ በኩል ደግሞ ኤልያት ስለ ሀች ማንነት በሚገባ እያጣራ ይገኛል። የትኛውም system ላይ ባታገኘውም ሚስጥራዊ የመንግስት መረጃዎችን በርብራ አስፈሪ ማንነቱን ደረሰችበት። ሀች በዓለም ላይ ካሉ በጣት የሚቆጠሩ የምርጦች ምርጥ ሰላይ አንዱ እንደነበረና አንድ የጦር ኃይል የማይወጣውን አደገኛ ሚሽኖች በብቃት ሲወጣ የቆየ ሰላይ መሆኑን አረዳችው። ይህንንም ከነገረችው በኋላ ለደህንነቷ በመፍራቷ ከዚህ በኋላ ለሱ እንደማትሰራ ነግራው ጥላው ወጣች። ያንን ቀን ምሽት ኤልያት ፓቮ የተባለው የሚመካበትን ሰው ከብዙ ወጣቶች ጋር አስታጥቆ ወደ ቤቱ ላከው። ሀች መምጣታቸውን ወዲያው ነበር ያወቀው። ሚስቱንና ልጆቹን ድብቅ ክፍል ውስጥ ከቆለፈባቸው በኋላ ለፖሊስ እንዳይደውሉ በማስጠንቀቅ መብራቱን ሁሉ አጠፋፍቶ አደኑን ጀመረ። በአስደናቂ ፍጥነትና ቅልጥፍና ብዙዎቹን ካስወገደ በኋላ ባላሰበው ሰዓት ፓቮ ራሱን አስቶት የመኪናው ኮፈን ውስጥ ከተተው።
እንደ እድል ግን ሃች ወዲያው ራሱን ከሳተበት ነቅቶ ካቴናውን አስለቀቀ። በመቀጠልም መኪና ውስጥ ያገኘውን የእሳት ማጥፊያ ወደ ሹፌሩ ነፋው። ይህም አይኑን በመጋረዱ መኪናዋ ተገለባብጣ ከጥቅም ውጭ ሆነች። መኪና ውስጥ የነበሩት በጠቅላላ ሲሞቱ ሃች ተርፎ ወደ ቤቱ ተመለሰ። እንደደረሰ ቤተሰቡን ከቆለፈባቸው ክፍል አስወጣቸው። ቤት ውስጥ የተመለከቱት የአስክሬን ብዛት አስደነገጣቸው። ድብቅ ወደሆነ አካባቢ ከመላኩ በፊት ለሚስቱ ይህንን ችግር እንደሚወጣው ቃል ገብቶላት ልጆቹን በንቃት እንድትጠብቅ አሳስቧት ላካቸው። ቀጥሎም ወደ ቤቱ ተመልሶ ገብቶ አስፈላጊ እቃዎችን በሙሉ ካሸሸ በኋላ ቤቱን በጠቅላላ በእሳት አጋየው። በተመሳሳይ ሰዓት ንዴቱ ከቁጥጥር ውጭ የሆነው ኢሊያን የሃች አባት ቤተሰቦችን ላከበት። ነገር ግን እንዳሰቡት ቀላል አልሆነም። ሽማግሌውም የዋዛ ሰው አልነበረም። ከዚህ ክስተት በኋላ ሃች ወደሚሰራበት ፋብሪካ በመሄድ ወደ ሚስቱ ወንድም ቢሮ ገባ። ፊት ለፊቱ ብዙ ወርቆች ከጣለለት በኋላ ፋብሪካው እንዲሸጥለት ጠየቀው። ወንድሟ ባይሰማውም አባቱ ግን ይህንን ሀብት እምቢ ማለት አልቻለም። ኢሊያን ደግሞ የላካቸው ሰዎች በሙሉ እንደሞቱ ሲገነዘብ ደሙ ፈልቷል። ለዚህም ተጨማሪ ብዛት ያላቸው ከበፊቱ በላይ የታጠቁ ተፋላሚዎችን ላከበት። ሃች ኢሊያን እንዲህ በቀላሉ እንደማይተወው ገብቶታል። ለዚህም ሀብቱን የሚያከማችበትን ትልቅ መጋዘን ፈልጎ ካገኘው በኋላ በፍጥነት ወደ ቦታው ሄዶ ለዘመናት የሰበሰበውን ገንዘብ በሙሉ በእሳት አጋየው። በጣም ውድ የሆኑ ስዕሎችንም ሁሉ አልቀሩትም። ሃች መጋዘኑን ካወደመ በኋላ ኢሊያን ወደሚገኝበት night club ነበር የሄደው።
Hey.
ያለምንም ፍርሃት ብቻውን ኢሊያን ፊት ለፊት ተቀመጠ። ኢሊያን አጠገቡ ሲደርስ ሸፍኖ የያዘውን ቦምብ ጨርቁን ገልጦ አሳየው። ኢሊያንም ጉልበት በዚህ ሰዓት እንደማያዋጣው ሲረዳ ጋርዶቹን በሙሉ ከክለቡ እንዲወጡ በማዘዝ አጠገቡ ተቀመጠ። ሃች አንድ አማራጭ ሰጠው። አማራጩም ቤተሰቡንና እሱን እስከ መጨረሻው ሊተወው ቃል ከገባ እሱም ከዚህ በኋላ ምንም ጥቃት እንደማይደርስበት ቃል ገባለት። ጨምሮ የሚያከማቸውን ሀብት በሙሉ ስላወደመበት እንደ ማንኛውም ሰው ተቀጥሮ መስራት እንዲለማመድ መክሮት ቦምቡን በእጁ እንደያዘ ከክለቡ መውጣት ጀመረ። መኪና ውስጥ ተቀምጦ የኢሊያንን ውሳኔ መጠበቅ ጀመረ። ኢሊየት ግን ባቀረበለት ሀሳብ አልተስማማም። ውስጡ በበቀል ተሞልቶ ያለውን የሰው ኃይል በሙሉ አድነው እንዲገሉት አዘዛቸው። እነሱም የጥይት ማት እያዘነቡበት ተከተሉት። ሃች በቅርቡ ወደ ገዛው ፋብሪካ እንደምንም ደረሰ። በዚህ ፋብሪካ ግን ብቻውን አልነበረም። አባቱና የሚስቱ ወንድም አሪ ከጎኑ ለመቆም ወስነው ተገኝተዋል። ሃች ቀድሞ ፋብሪካውን በአደገኛ ወጥመዶች ጠምዶት ስለነበር የኢሊያት ሰዎች ወደ ውስጥ ገብተው ብዙዎቹን ታጣቂዎች በፍጥነት አጠፋቸው። የተረፉት ወደ ውስጥ ገብተው ከባድ ተኩስ ልውውጥ አደረጉ።
Das
እነ ሃች የኢሊያንን ቡድን አንድ ባንድ ካስወገዱ በኋላ ኢሊየት ብቻውን አስቀረው። ሆኖም ሃች ጥይቱን በሙሉ በመጨረሱ ጥይት የማይበሳው መስታወት ላይ ከፊት ለፊቱ ቦምብ ለጥፎ በድፍረት ወደ ኢሊየት ቀረበ። ይህም ቦምቡ እንዲፈነዳ ስላደረገ በዛው ቅጽበት ሕይወቱ አለፈ። ሊረዱት የመጡት በሙሉ በሰላም ካሰናበታቸው በኋላ ሃች የሚመጣበትን ለመቀበል በፋብሪካው ቁጭ ብሎ ጠበቀ። ብዙም ሳይቆይ ፖሊሶች ደርሰው ለጥያቄ ያቀረቡት። በፋብሪካው ውስጥ ባዩት ውድመት ደንግጠዋል። ምንም ስሜት ፊቱ ላይ የማይታይበትም ሃች ለተፈጠረው በሙሉ ተጠያቂ እሱ እንደሚሆን ቃሉ ሰጣቸው። በዚህ ሰዓት ያልጠበቁት ነገር ተፈጠረ። የሁለቱም መርማሪዎች ስልክ በአንድ ላይ ጠራ። ስልኩን አንስተው ትንሽ እንዳዳመጡ ፊታቸው በድንጋጤ ተሞልቶ መልሰው ዘጉት። ሃች ፊት ላይ ፈገግታ እየታየ ነበር። በዛኑ ቀን ከታሰረበት ተፈታ። ከ3 ወር በኋላ ሃችና ባለቤቱ አዲስ የሚኖሩበትን ቤት ለመግዛት ፍለጋ ላይ ናቸው። በዚህ ሰዓት የማያውቀው ስልክ ተደውሎለት አገልግሎቱ እንደሚያስፈልጋቸው ጠየቁት። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ምንም አይነት ሀሳብና አስተያየት ካሉት comment ላይ ለማስቀመጥ ወደ ኋላ አይበሉ። ቪዲዮውን like እና subscribe በማድረግ ያበረታቱን። አመሰግናለሁ።